ወሲብ አረገ።
ከእናትህ ጋር ማለት ነው።
አዎ ከእናቴ ጋር ጀርቤን እሸኝ ምናምን አለችኝ።
Okay
ከዛ ጀርባዋን እያሸዋት፣ እንደዛ እየቀጠልን ከዛ መላፋት ጀመረች። እንደ መላፋት እንቅልፍ የለም፣ ሳለቅስ ነው ማድረው። አባቴ ነው በቃ አይምሮዬ ላይ የሚቀረጸው። ወለቀች።
okay። ዝም ብላ ዝም ብላ።
አዎ ሙሉ ራቁቷን ሆነች። ከዛ እንደዛ ሆና አረ እናቴ ምንድነው ምናምን እንደዚህ ምናምን ስላት ዝም በላለችኝ፣ ተቆጣችኝ ማለት ነው። ከዛ ከተቆጣችኝ በኋላ
ቢያንስ ስንት ጊዜ ሆናችኋል እንደዚህ ማድረግ ከጀመራችሁ? ስለ
5-6 ወር ተከታታይ ሳይቋረጥ።
ቀን በቀን 5-6 ወር ያህል ቀን በቀን ግንኙነት ታደርጋላችሁ ማለት ነው።
አዎ ከላይ እያረገችኝ ከስር እያረገችኝ ምናምን እያገላበጠችኝ እንደዛ አረገችኝ።
Okay። እሷ ነች በቃ ሁሉን ነገር ስታደርግ የነበረው አንተ ሳትፈልግ።
አዎ እኔ ምንም አልፈለኩም ነበር፣ ግን እንደዛ አይነት ነገር አድርጌ ስለማላቅ የሆነ ደስ ይላል በሰዓቱ።
ሰላም ሰላም፣ እንግዲህ ተመልካቾቻችን እንደምንድናችሁ፣ እንደምን ከርማችሁልናል? እኔ ሼቦ ነኝ። እንደምታውቁኝ ታውቁኛላችሁ፣ የማታውቁኝ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንግዲህ እንደተለመደው ዛሬም እንግዲህ አንድ ወንድማችን የእሱን ህይወት፣ እስካሁን ያሳለፈውን ህይወት፣ የደረሰበትን ነገር ሙሉ ህይወቱን ያጫውተናል እና ከእሱ ህይወት ብዙ ነገር እንማራለን እንግዲህ ወገኖቻችን። እና እንግዲህ ይህም ወንድማችን ዛሬ ከኛ ጋር አብሮን ይቆያል ማለት ነው። እንዲህ እንዲህ እያለን እንግዲህ ሙሉ ህይወቱን ሲያጋራን ይቆያል ማለት ነው። እንግዲህ ተመልካቾቻችን እስከ መጨረሻው ድረስ አብራችሁ ኖራችሁ ወንድማችንን ያሳለፈውን ውጣ ውረዶች ከመጀመሪያ እስከ መጨረሻ ያሉትን ነገሮች እንድታዩ እንጋብዛለን ማለት ነው። ሰላም፣ ምን ይምጣል?
አለ።
ምን ይምጣል?
እኔ ምንም ውሃ
ለእኔ ስፕራይት አምጪልኝ።
ነው የምጠጣው። አዎ ከውጭሽ።
እሺ ተመልካቾቻችን ወንድማችን ስሙን በማስተዋወቅ እንጀምራለን ማለት ነው። ስምን ታስተዋውቅልኝ።
ስሜ ናትናኤል ደረጀ ይባላል።
Okay ሞክሼ ነና ታዲያ። እሺ እና አሁን ላይ ያለህበት ደረጃ life ምናምን ስራ ምናምን እንዴት ነው?
አሁን ላይ አሪፍ ነኝ፣ ስራ እየሰራው ነው።
Okay
መልካም ነገር ላይ ነው ያለሁት።
አሁን ላይ
አዎ አሁን ላይ አሪፍ ላይ።
ምን እየሰራ ነው ያለው አሁን?
ያው ስራም ባይባል ያው ራሴን ረዳትነት እየሰራው ነው ማኖረው። መኪና ላይ ነው የምሰራው።
Okay መኪና ላይ በረዳትነት ምን ታክሲ ላይ፣ አይሱዚ ላይ ወይስ ምን?
አዎ ታክሲ ላይ።
ታክሲ ላይ አሪፍ ነገር አለው። ስለ በየቀኑ ነው የምታገኘው ያንን ነገር ቢያንስ ራስህን ለማኖር ያስችልሃል።
አዎ እንደዛ ያው ከያዝከው
እና ቆይ እንዴት ከዛኛው ስለ ከዚህ በፊት ከነበርክበት life እንዴት ልትወጣ ቻልክ? ስለ
ያው ፈጣሪ ሲረዳህ ነው።
ከዛ ሁሉ ነገሮች እዚህ ደረጃ ላይ እንዴት ልትደርስ ቻልክ?
ፈጣሪ ህይወትን ሲያስተካክለው ነው። የፈጣሪ እርዳታ ታክሎበት ነው። ያው የኔም ጥረት አለ።
Okay
ያው ብቻ ፈጣሪ ይርዳህ ነው የሚባለው።
እሱማ
የነበርኩበት ኑሮ በጣም ከባድ ህይወት ነው። ለማውራት ራሱ ይከብዳል።
ልክ ነህ። ግን ያው ብዙ ነገር ይፈጠራል። አንተ ጋር ብቻ ሳይሆን እኛም ጋር ብዙ ነገር ተፈጥሯል። ያው እኔም የዛሬ 2 ሳምንት በፊት ሙሉ ንብረቴ እንዳለ ቤቴ ነበር የተቃጠለብኝና አንተ ደግ ነገር እየሰራክ ሰው ግን የማይሆን ነገር ያደርግብካል።
እውነት ነው።
ያው ለሰው ደራሽ እየሆንክ የማይሆን ነገር አንተ ላይ ይፈጠራል። ግን እንደዛም ሆኖ አንተ ለሰው ፈጥኖ ደራሽ ሆነክ ያ ሰው አንተ ያኔ የደረስክለት ሰው አንተ ችግር ሲደርስብህ ማንም ሰው ፈጥኖ አይደርስልህም። ይሄንን ደግሞ በራሴም ስላየው ነው። ምክንያቱም ከዚህ በፊት እኔ ጥንዶች ፈተና ሰራ ነበር፣ አሁንም ሰራለሁ። ግን ለእነሱ ብዬ ብዙ ነገር እየሰራሁኝ ያው በዚህ ደረጃ ላይ አሁን እያለሁ እንኳን አሁን ጓደኛዬ ጋር ነው የምኖረው። እውነቱን ለመናገር እኔ አልደብቅህም እና ያው ማንም የረዳኝም የለ አይዞክም የሚሉኝ ትንሽ ሰዎች ናቸው። እና ያው አሁን ዜሮ ላይ ነኝ ያለሁት፣ ካሜራዬን ሙሉ ነገር ያጣሁት እና ብቻ ፈጣሪ ጊዜ አለው ለሁሉም እና መታገስ ነው የሚሻለው። ቆይ እና ስለ በፊት life ክ በትንሹ ቢያንስ እንኳን ተመልካቾቻችን እንዲማሩበት ብንነግረን።
እሺ እኔም ተመልካች ይማርበታል ብዬ ነው እዚህ ድረስ ልነግራችሁ ታሪክ ላጋራችሁ የመጣችሁት።
Okay
ከኔ ህይወት አይቶ ማይማር አለ ብዬ አላስብም። እኔ በጣም መጀመሪያ የነበረኝ ህይወት፣ አሁን ያለኝ ህይወት፣ መሀል ላይ የነበረኝ ህይወት በቃ እንዴት ብዬ እንደማወራልህ ራሱ አላውቅም። የበፊቱን ህይወት ለማውራት በጣም ነው የሚከብደው።
ይህን ያህል በጣም
በጣም ነው የሚከብደው። ያው የሰው ልጅ ነህ፣ መቻል አለብህ። ምንም challenge ይመጣል፣ አልፈው ለመኖር ነው እንጂ። በጣም ጥሩ ቤተሰብ ነበረን።
እሱማ
መጀመሪያ እናቴ አባቴ አለ፣ እኔ ነኝ የቤቱ ልጅ።
okay።
ጥሩ የብቸኛ ልጅ ነኝ።
ብቸኛ ነህ?
ጥሩ ህይወት እንኖር ነበር። አባቴም ስራ ይሰራል፣ እናቴም የቤት እመቤት ነች። በቃ ለእኔም ጥሩ ትምህርት ቤት እማራለሁ፣ የምፈልገው ነገር ይሟላልኛል። ከሰው እንዳላንስ አድርገው ነበር የሚያኖሩ።
Okay
እና ያው ፈጣሪ ካመጣው ምን ታደርጋለህ? አባታችን አጋጣሚ ሞተ።
okay። በበሽታ ምክንያት ነው ታሞ ወይስ ምን ሆኖ ነው?
አዎ ትንሽ ታሟል።
ድንገት?
ያው ድንገት ነው የሚባለው። ትንሽ አንድ ሳምንት ምናምን ነው የቆየው ሆስፒታል።
Okay
ከዛ አረፈ፣ አባቴ አረፈ። ከዛ አባቴ ያርፋል። እናቴም ያው በቃ ሌላ ነገር ትጀምራለች። የኔ አእምሮ በየቀኑ መጎዳት ይጀምራል።
okay
ትምህርትም አስጠላኝ። ያው እኔንም የሚቆጣጠረኝ የለም። እሷም እንደ ልቧ ትወጣለች። አምሽታ ነው የምመጣው፣ አድራ ነው የምመጣው። ወንዶች ይዛ ትመጣለች።
okay። ቤት ውስጥ ወንዶች ይዛ ትመጣለች።
አዎ
በዛ ሰዓት አንተ ታዲያ ምን ትላለህ? ምን
ምንም ያኔ ስለ እንደዛ አይነት ነገር እውቀቱም የለኝም ነበር።
okay፣ ለምን እንደምታምጣቸውም አንተ አይገባክም ነበር።
አላቅም። ያኔ ምንም ይሄ ነው የምለው እውቀት የለኝም። በቃ ትመጣለች፣ ትጠጣለች። እኔም በቃ እቤቱ አስጠላኝ የዛ ሰዓት።
ስለ ቆይ ወንዶቹ መጥተው ምንድን ነው የሚያደርጉት? ከእሷ ጋር ግንኙነት ለማድረግ ነው ይዟቸው መጥተው ቤት ውስጥ ወይስ ምንድን ነው? ሌላ የተለየ ነገር አለ?
ያኔ አይገባኝም ነበር። አሁን እንደዛ ነው። እሷ ለግንኙነት ያው ለወሲብ ነው ይዛቸው የምመጣው።
Okay okay።
ከዛ በጣም በየቀኑ ወንዶች ትቀያይራለች። እንደዛ ነው።
በየቀኑ የተለያየ ወንድ ጋር ትወጣለች ማለት ነው እያልከኝ ያለኸው።
አዎ ከሌላ ከሌላ ወንድ ጋር ነው።
ቢያንስ አንተ እናትህን ከዛ ተግባር ለመመለስ ያደረግከው ምንም ጥረት የለም?
አረ ብዙ ጥረት አድርጌያለሁ፣ ግን ያው ሕፃንም ነኝ። እኔንም ያለመስማት ነገር ነበር የዛ ጊዜ። ያው ቤተሰብ የራሱን ነገር ነው የሚሰማው። ሕፃን ልጅ ተናገረ ብሎ ምንም
እሱማ ልክ ነህ። አዎ ቢሆንም ግን ቢያንስ በቻልከው መጠን በሰው በሰውም በንስሐ አባት በኩልም በትላልቅ ሰዎችም ምናምን ነገር ቢያንስ ለመሄድ አልሞከርክም አንተ እሷ ከዚህ ተግባሯ እንድትመለስ?
ምን ተብሎ ለንስሐ አባት ለቤተሰብ ሌላ ወሬ ነው የሚሆነው።
ለነገሩ ልክ ነህ። እናቴ እንደዚህ እየማገጠች ነው ምናምን ማለቱ
የሚባል ነገር አይደለም።
ለማውራት ራሱ ይከብዳል።
እውነት ነው።
ቆይ ከዛ እስከ እናትህ ጋር እንደዛ እየኖረች እስከ ምን ደረጃ አብራችሁ ልትሄዱ ቻላችሁ? እኔ ግራ የገባኝ ነገር ማለት እንደዚህ የሆነ በየቀኑ ሌላ ወንድ ሌላ ወንድ ሌላ ወንድ አንተስ እንዴት እንቅልፍ ትተኛለህ? ቆይ እዛ ቤት ውስጥ
እንቅልፍ የለም፣ ሳለቅስ ነው ማድረው። አባቴ ነው በቃ አይምሮ ላይ የሚቀረጸው።
ልክ ሌላ ሰው በመጣ ቁጥር
አዎ አባቴ ነው አይምሮ ላይ የሚቀረጸው። በጣም ረጅም ጊዜ እንደዛ አደረገች። በጣም ረጅም ጊዜ።
okay
ከዛ በኋላ እሷም በሽታ አመማት። የተወሰነ ቀን ታመመች።
okay።
ረጅም ጊዜ ባይሆን አንድ 15 ቀን አካባቢ የቤት ታማ ተኛች። ወንዶቹ ቀሩ።
ከዛ በኋላ ስለ ነገሩ ስለታመመች እንዴት ይዛችሁ ትመጣለች?
እሷ ነበረች እየወጣች ይዛቸው የምትመጣው።
Okay
ታመመች፣ ያ ሁሉ ነገር ቀረ ማለት ነው። እኔም እናቴን ማስታመም ጀመሩ። ጎረቤትም ይመጣል። በቃ ያለውን ነገር እያደረግን እንደምንም እያገገመች መጣች። ከዛ እያገገመች ስትመጣ በጣም ብዙ ነገር ያስፈልጋታል። ሌሊት መድኃኒት ምሰጣት እኔ ነኝ።
okay
ውሃ ሲጠማት ተነስቼ ምሰጣት እኔ ነኝ። ከዛ እሷ ጋር ማደር ጀመርኩ ማለት ነው። የኔን
okay
class ትቼ እሷ ጋር ማደር ጀመርኩ። ከዛ ረጅም ጊዜ አብረን እናድራለን። ያው እየተሻላት መጣ እሷ። አንድ ቀን ትዝ ይለኛል፣ ይሁን መቼውን ቀኑ ግን ትዝ ይለኛል።
okay
ከዛ አመመኝ ጀርቤን እሸኝ ምናምን አለች።
okay
ከዛ ጀርባዋን እያሸዋት፣ እንደዛ እየቀጠልን ከዛ መላፋት ጀመረች። እንደ መላፋት አይነት ስሜት አመጣች።
okay። ወገቧን እያሻት አመመኝ ብላ ሸኝ ብላ
እንደ መላፋት አረጋትና ያው እኔም ጨዋታ ነው የመሰለኝ፣ ያው አላገናዝብም ነበር የዛኔ።
ለነገሯ እናትህም ስለሆነች ሌላ ነገር ታስባለች ብላ አትጠብቅም ለነገሩ።
አዎ ከዛ በዛው መላፋት ጀመርን። ከዛ ልብሷን አወለቀች።
Okay፣ ዝም ብላ
አዎ ሙሉ ራቁቷን ሆነች። ከዛ እንደዛ ሆና አረ እናቴ ምንድነው ምናምን እንደዚህ ምናምን ስላት ዝም በል አለችኝ፣ ተቆጣችኝ ማለት ነው። ከዛ ከተቆጣችኝ በኋላ እንደምፈልገው እያረገችኝ እንትን እንደምፈልገው እያረገችኝ ወደዚህ ወደዛ እያረገችኝ በደንብ መላፋታችንን ቀጠልን።
Okay፣ እሷ ራቁቷን ሆና አንተ በልብስ ሆነ ማለት ነው። Okay
ከዛ ስለ እንደዚህ አይነት ነገር ደግሞ ስላልኩ ነገር እኔ እውቀቱም የለኝም ብዙ።
okay።
ከዛ ያው በአጋጣሚ እንደዛ ሆነ። ከዛ ወሲብ አረግን።
ከእናትህ ጋር ማለት ነው።
አዎ ከእናቴ ጋር።
ማለት እሱ አስገድዳህ ነው ወይስ አንተ በዛ ሰዓት በሰዓቱ ፈልገህ ነበረ?
እኔ ምንም አልፈለኩም፣ አስገድዳኝ ነው። ያው እናትም ስለሆነች ያው ትቆጣኛለች፣ ትጫነኛለች ብዬ እንደዛ አደረግን። እኔ ከላይ እያረገችኝ ከስር እያረገችኝ ምናምን እያገላበጠችኝ እንደዛ አረገችኝ።
Okay፣ እሷ ነች በቃ ሁሉን ነገር ስታደርግ የነበረው አንተ ሳትፈልግ።
አዎ እኔ ምንም አልፈለኩም ነበር፣ ግን እንደዛ አይነት ነገር አድርጌ ስለማላቅ የሆነ ደስ ይላል በሰዓቱ።
Okay፣ የመጀመሪያ ክም ስለሆነ።
አዎ ደስ ይላል። ከዛ እንደዛ አደረግን የዛን ቀን።
Okay
ከዛ በተደጋጋሚ ሳይቋረጥ ማድረግ ጀመርን። እንደዛ ተደጋጋሚ።
okay። ቀን በቀን እዛው ማድረግ ጀመራችሁ ማለት ነው። ቀን በቀን
አዎ ቀን በቀን አብረን ነው የምናድረው። እንደዛ ታደርገኛለች፣ በቃ እንደፈለገች ታደርገኛለች አብረን ስናድር።
የሆነ ሰዓት ላይ አንተም ፍላጎቱ እየኖረክ መጣ ማለት ነው። ከዛ በኋላ እየደጋገማችሁ ስትመጡ
አዎ የኔም ፍላጎት በቃ ፍላጎት እየኖረኝ መጣ።
okay።
እሷም ፍላጎት አላት። እንደዛ እያደረግን ቀጠልን ማለት ነው። በጣም ለረጅም ጊዜ
ቢያንስ ስንት ጊዜ ሆናችኋል እንደዚህ ማድረግ ከጀመራችሁ? ስለ
5-6 ወር ተከታታይ ሳይቋረጥ።
ቀን በቀን 5-6 ወር ያህል ቀን በቀን ግንኙነት ታደርጋላችሁ ማለት ነው።
አዎ
ሲቀጥል ደግሞ ቢያንስ በቀን አንዴ ብቻ አታደርጉም ማለት ነው ግንኙነት።
አልፎ አልፎ ሁለቴም ሶስቴም የምናደርግበት ጊዜ አለ። ከኔና እሷ ውጭ የሚኖር የለም ቤት ውስጥ።
Okay፣ እንደ ልባችሁ ነው ማለት ነው።
አዎ
እና በዛ ሰዓት አንተም የግድ ሁሌ በየቀኑ ማድረግ ትፈልግ ነበር ማለት ነው ስለለመድከው ያንን ነገር።
አዎ
ከእሷ ከማዘርክ ውጪ ሌላ ሴት አድርገህ አታውቅም ማለት ነው።
አላውቅም ነበር በጭራሽ።
6 ወር ሙሉ ከእናትህ ጋር ነበር ግንኙነት ስታደርግ የነበረው።
አዎ
እንዴት ነው ጓደኞች ምናምን የሉህም? ፍቅረኛ ወይ የወንድ ጓደኛ ምናምን የሉህም እንዴ? ቆይ
ፍቅረኛ የለኝም በሰዓቱ። የወንድ ጓደኞች ብዙ አሉ፣ ቤት ይመጣሉ፣ እንጫወታለን።
okay
ግን አልፎ አልፎ ብዙም አይቆዩም ይሄዳሉ እነሱ ማለት ነው።
okay
ከዛ እኔና እናቴ እንደዛ እያደረግን ቀጠልን። ከዛ በአጋጣሚ በጣም የምወደው ጓደኛ ያለ ዮሴፍ የሚባል ማለት ነው።
okay።
ዮሴፍ የሚባል በጣም የምወደው ጓደኛ አብሮ አደጌ ነው፣ እዛው ጎረቤት ነው፣ ብዙ ጊዜ ይመጣል። ከዛ እንደዛ እያደረግን አየን ማለት ነው።
አየን ግንኙነት በምታደርጉ ሰዓት።
አዎ አዎ አየን። ከዛ እሱ ደግሞ ከኛ ትንሽ ተለቅ ያለ ነው፣ ስለ እንደዚህ አይነት ነገር ግንዛቤው አለው።
Okay
እዛ እንደዛ ምናምን ብሎ ተናገረኝ ማለት ነው። እኔ
okay። በዛ ሰዓት አንተ ጓደኛ ከእናትህ ጋር ስታደርግ እያየ ምን ተሰማ በዛ ሰዓት?
በጣም የሚያሳፍር ነገር መሆኑን ያወቅኩ ስለ እንደዚህ አይነት ነገር ብዙ ካስረዳኝ በኋላ ነው። ያ ወንድና ሴት እንደዚህ ያደርጋል፣ ግን ፍቅረኛ ምናምን እንደዚህ ጓደኛ ሲኖርህ ነው ምናምን ብሎ አስረዳኝ። እሱ ከኔ ትንሽ ተልቃል እና ስለ እንደዚህ አይነት ነገር ያውቃል።
Okay፣ ከዛ በኋላ እሱ okay ወደ ምክር እንጂ አንተን ስለማጋለጥ ወይ ለሌላ ሰው ስለመናገር ምናምን አይደለም የሚሄደው ማለት ነው። አንተን ስለመምከር ነው ማለት ነው
አዎ መከረኝ መጀመሪያ እንደዚህ እንደዚህ፣ እኔም ለሰው ይናገራል ብዬ አላሰብኩም። እሱም ከዛ ለእናቱ ይሁን ለእህቱ በአጋጣሚ ይናገራል መሰለኝ እሱ።
እሱ።
አዎ ከዛ ያ ነገር እየዋለ እያደረ መሰማት ጀምሯል ሰፈር ውስጥ ማለት ነው።
Okay፣ ሙሉ ሰፈር ውስጥ ተሰማ።
አዎ
በዛ ሰዓት ስለ አንተ ምን አይነት ግንዛቤ ሊኖር ይችላል? ሰፈር ውስጥ እንደዚህ አይነት ወሬ በሚናፈስበት ሰዓት
በጣም አሳፋሪ ነገር መሆኑን ያወቅኩት እሱ ከነገረኝ በኋላ ነው። እንዳልኩ በቃ እኔ በማልፍበት ሰዓት ይወራል፣ እናቴ በምታልፍበት ሰዓት ይወራል። እናቴም ጤነኛ ልትሆን አልቻለችም፣ ይባስ ታመመች ማለት ነው።
ወሬው ከመሰማት ከጀመረ በኋላ
አዎ ከዛ እኔንም ደግሞ እኔ ላይ በጣም ጫና ማድረስ ጀመረች። ትደበድበኛለች፣ አንተ ነህ እንደዚህ ያረከው፣ ትደበድበኛለች፣ ቤት ትቆልፍብኛለች፣ ምግብ ሳትሰጠኝ ነው የምትሄደው። በጣም ለረጅም ጊዜ እንደዚህ ቀጣች።
Okay። ከዛ በኋላ ወሬው ከተሰማ በኋላስ ያ ግንኙነቱን ማድረግ ቀጠላችሁ ወይስ አቆማችሁ?
አቆምን ነው የሚባለው፣ ግን አልፎ አልፎ ያው እሷ በምትፈልግበት ጊዜ እንደዛ ታደርጋለች።
Okay።
አቆምን ነው የሚባለው። ያው
በሰዓቱ አንተ አእምሮ አያውቅም። ከዛ በኋላ
እኔ ከዛ በኋላ ጠላሁት እሱን ነገር።
ወሬው በሚናፈስ ሰዓት የማይሆን ስም ስታገኝ እሱማ ልክ ነህ።
አዎ አዎ።
እና ከዛ በኋላ ወንድማችን ምን ተፈጠረ?
ከዛ በኋላ የተፈጠረውን ነገር እንኳን ተው አላወራውም።
ምን ቢያንስ ከዚህ የከፋ ነገር ነው የተፈጠረው?
በጣም
ስለ ያው ከባድ ነው አውቃለሁ፣ ስሜትህ እንደተጎዳ አውቃለሁ። ግን ምንም ቢሆን ይሄ ነገር ነገ በወንድምና በእህቶቻችን እንዳይፈጸም ያው ከአንተ ህይወት ብዙ ሰው መማር አለበትና እንደምንም ስሜትን ተቆጣጥረን ቢሆን ለወንድምና ለእህቶቻችን በአንተ ህይወት እንዲማሩ ቢያንስ ንገራቸው ያለው ነገር ሙሉን ነገር ማለት ነው።
እውነት ነው፣ ለማውራት በጣም ስለሚከብድ ነው።
እሱማ ልክ ነው፣ እንረዳሃለን። ግን ያው ምንም ቢሆን ያው አልፏል ሁሉም ነገር እና ለሚመጣው ነገር ነው ከአሁን በኋላ መጨነቅ ያለብህ።
ከዛ በኋላ እናቴም ብቻ ምን እንደምል አላውቅም፣ ታመመች። በቃ የሌለ ታማ እናቴም አረፈች።
Okay፣ በጣም ነው የሚያሳዝነው።
እኔም
ከዛ በኋላ እንግዲህ እና አባትም አርፏል፣ እናትም ካረፈች በኋላ ይሄ ወሬውም የሚወራውም ነገር አለ። ያንተ ዕጣ ፈንታ ምን ሆነ? ቆይ ከዛ በኋላ
በቃ ባላሰብኩት መንገድ በቃ የኔም ህይወት እየተበላሸ መጣ። አእምሮዬ ላይም በቃ የተወሰነ ጫና ደረሰብኝ እና normal ነቴን ትቼ በቃ የማደርገው ነገር ወጣ ያለ ነገር ነው። በቃ ከሰው ጋር አልቀራረብም። ማበድም ባይባል በቃ እንደዚህ በቃ ከሰውነት ተራ መውጣት አለ አይደለ? በቃ በስንት እንደዚህ በቃ ተለምኜ እምቢ አልኩ። እኔም ከቤት ወጣሁ፣ ውጪ ማደር ጀመርኩ። በጣም ለረጅም ጊዜ በቤትም ማንም የለም። ያው ጎረቤቶች ምናምን አሉ፣ ቤተሰብ አልፎ አልፎ ይመጣል፣ እንደዛ ያስተዳድሩታል ቤቱን እንጂ እኔ በቃ already እቤት መኖሬን ትቼ ወጣሁ። የእብደት ህይወት በለው።
ከዛ በኋላ በቃ ብቻ እንደፈለክ መሆን ጀመርክ ማለት ነው።
አዎ በቃ አይምሮዬ በጣም ነው የተጎዳው የዛን ጊዜ። ሰው የሚናገረኛል፣ ሰፈርም መምጣት ጠላው። ሌላ ሰፈር ሄጄ ውላለሁ። አይሆን ሱስ ውስጥ ገባው።
ወደ ቤት አትመጣም ማለት ነው።
አልመጣም፣ ጭራሽ ወደ ቤት አልመጣም።
ውጪ ነው የምታድረው በቃ።
ውጪ ነው ማድረው። እዛ ሰፈር ከመጣው ያንን ነገር ልሰማው ነው።
Okay
ስለዛ ወጥቼ ውዬ ምናምን የማረገውን ሱስ አድርጌ በቃ የጤነኛ ህይወት የለኝም። ሰውም አልቀርብም። እዛ እንኳን ሱስ እንደዚህ ስንቅም ምናምን ስናጨስ ከሰው አልቀርብም። እዛ ሄጄ ተላልኬ እየተላላኩ ነው እንግዲህ ገንዘቡን ማገኘው።
okay።
እናቴ አባቴ ንብረት ቤት እያለ እኔ እዛ ተላልኬ ነው ጫት የምቅመው። ምን ያህል እንደጎዳኝ ያ ነገር ያኔ ነው የገባኝ።
ቆይ በዛ ሰዓት family ዎቹስ ሲሰሙ ምን አሉ? እነሱ ምን አሉ?
Family ማ በጣም ሊሞልሰኝ ሞክሯል ማለት ነው። ሊመልሰኝ ሞከረ፣ አልገኝም። ዛሬ እዚህ ነኝ ከተባለ ነገ እዛ፣ ዛሬ እዚህ ነኝ ነገ እዛ። በጣም የሚችለውን ጥረት አድርጎ አንድ ቀን ያዙኝ። ከዛ ያው መጀመሪያ ያለውን ነገር አሳዩኝ ምናምን፣ ሐኪም ቤት ተወሰድኩ።
Okay
በትንሽ በትንሹ ማስታውሰው ነው የምነግርህ። ያኔ ምንም በቃ እንደዚህ ምንም ነገር የማስታውሰው የለም። እንደዚህ በቃ አይምሮዬ በጣም ተጎድቷል። ሐኪም ቤት ይዘውኝ ሄዱ። ከዛ ያው የአእምሮ ችግርም አይደለም ያው ያ ነገር ጎድቶታል ምናምን ተብሎ ተነገረ። በጣም ረጅም ጊዜ ደግሞ ጸበል ተጠመቅኩ። ከዛ ጸበል ተጠምቄ ክፍለ ሀገር ሄጄ ቤተሰብ ጋር ጸበል ተጠምቄ ምናምን መጣሁ።
okay።
ፈጣሪ ሲረዳኝ የኔም ነገር ተመለሰልኝ።
ከዛ በኋላ ወደ ራስህ ተመለስክ ማለት ነው።
አዎ ፈጣሪ ነው የረዳኝ
Okay።
እና ወደ ራሴ ነገር ተመለስኩ። ያው እቤትም ሰፈርም መምጣት ጀመርኩ። ያም ጫና ቀነሰ።
ሰፈር ውስጥ የሚወራው ነገር ሁሉ ጠፋ።
አልጠፋም፣ በስሱማ አለ ቀነሰ።
Okay። ስለ ከበፊቱ ከነበረው ቢያንስ ይሻላል።
አዎ የበፊቱ በቃ ባለፍክ ባገደም ቁጥር በዛ ስትሄድ ይናገረዋል፣ በዚህ ስትሄድ ይናገረዋል። አሁን አልፎ አልፎ እንደዚህ ሲሰበሰቡ ምናምን ካልሆነ አያወሩም ስለ እንደዚህ አይነት ነገር።
Okay
እኔም ወደ ቤት የተመለስኩ መኖር ጀመርኩ። አዲስ ህይወት ፈጣሪ ሰጠኝ።
okay።
ከዛ ያው ያልኩህን ስራ ጀመርኩ ማለት ነው። እቤት እኖራለሁ። ጠዋት ተነስቼ ስራ ሰርቼ እገባለሁ።
አሁንም ብቻህን ነው የምኖረው ማለት ነው?
ብቻዬን ነው የምኖረው።
ጓደኛ ምናምን አሁን ያልያዝክም ስልህ የበፊቶቹ ጓደኞች አሁን ላንተ ምንም አያደርጉልህም
የበፊት ጓደኞቼን ጭራሽ ማስታወስ አልፈልግም። እኔ
እኮ እንደዚህ የሚያደርጉ እነሱም ስለሆኑ አሁን ላይ ታዲያ ጓደኛ ምናምን የለህም?
አለችኝ አንዴ እኔ የምላት ጓደኛ አለች።
ከዚህ በኋላ
አዎ፣ በጣም ከረጅም ጊዜ በኋላ ነው ከሴት ጋር መቀራረብ ራሱ የጀመርኩት። ያው ሴት ሳገኝ የእናቴ ነገር ነው አይምሮዬ ላይ የሚቀረጽብኝ የነበረው።
okay፣
ከረጅም ጊዜ በኋላ የኔ ምላት ጓደኛ አለች።
ካላስቸገርኩ ቢያንስ ከእሷ ጋር ስለተገናኛችሁበት ምክንያት እንዴት እንደተገናኛችሁ ምናምን ትንሽ ብታጫውተኝ።
አጋጣሚ ነው፣ ፈጣሪ ነው የሚሰጠው።
እሱማ ልክ ነህ። ያው
በአንድ አጋጣሚ ዝም ብለን ያው ከመኪና ሹፌሩ ጋር እንዞራለን ምናምን። ከዛ ጠዋት እንደ ድንገት እየተነሳን ሰርቪስ አለን።
okay፣
ሰርቪስ እየሰራን እግረ መንገዷን ስትሄድ ሸኘናት። በቃ በዛ ነው የተግባባነው።
በዛ መሀል ስልክ ተለውጣችሁ ምናምን ነገር ነው።
አዎ፣ ስልክ ተለዋወጥን፣ እናወራለን። ያለውንም ነገር አስረዷት።
Okay፣
በጣም እዚህ ደረጃ እንድደርስ ያደረገችኝ እሷ ነች። በጣም ትረዳኛለች።
ቢያንስ እሷ ትንሽ አስተዋጽኦ አድርጋልሃለች ማለት ነው።
ኧረ ትንሽ ብቻ አይደለም፣ በጣም ብዙ ነገር አድርጋልኛለች። ይህንን ህይወት እያወቀ ማን ነው ከአንተ ጋር የሚሆነው?
እሱማ ልክ ነህ። በዚህ ሰዓት እንኳን እንደዚህ ወሬ ተወርቶብህ ራስህም አድርገኸው ተገኝተህ ብቻ ይከብዳል። እና ስንት ጊዜ ሆናችሁ ከፍቅረኛህ ጋር?
ከእሷ ጋር አሁን አመት ከ2 ወር አካባቢ እንደዛ ሆነ መሰለኝ።
ስለዚህ አሪፍ እየሄዳችሁ ነው ማለት ነው።
አዎ፣ አሪፍ ነው፣ ፈጣሪ ይመስገን።
አንተ ስራውን ፈልገህ ሆኖ ቆይ አሁን እየሰራህ ያለኸው ወይስ ሌላ ስራ ስላላገኘህ ነው?
ሌላ ስራ ስላላገኘሁ ነው እንጂ ያው ምንም አይነት ስራ ቢሆን ለመስራት ፈቃደኛ ነኝ። የተሻለ ከዚህ የተሻለ የምትለው ነገር ይህ ስራ አንድ ቀን ገንዘብ ይኖረዋል፣ አንድ ቀን ገንዘብ አይኖረውም። ያው ያገኘኸውን ይዘህ መግባት ነው።
መንጃ ፈቃድ አለህ እንዴ አንተ?
አዎ አለኝ።
ስለዚህ ስራ ባገኝልህ ትሰራለህ ማለት ነው።
እሰራለሁ በደንብ።
ቆይ እስቲ የሆኑ የማውቃቸው ሰዎች አሉ። ቆይ እዚሁ ደውዬ ልጠይቃቸውና እስቲ እነሱ ጋር ስራ ካለ የእነሱ ጋር እንድገባ አደርጋለሁ።
በጣም ነው ደስ የሚለኝ።
Hello፣ ጤና ይስጥልኝ። ሰላም ነው? እንዴት ነው አስታወስከኝ? አዎ ናቲ ሼቦ ነኝ። እንዴት ነው ሰላም ነው? ተጠፋፋን። አዎ ምን እባክህ እዚህ ስራ እኮ busy አድርጎኝ ነው። ችግር የለም ችግር የለም እንገናኛለን። እኔ የምልህ እናንተ ጋር ክፍት ስራ ይኖራችኋል? በእናትህ ዘመድ ነበርና ስራ ይፈልጋል። መንጃ ፈቃድ አለው። በቃ አጣራና ያለውን ነገር ትነግረኛለህ። በቃ እሺ፣ ችግር የለም። እሺ እሺ፣ በቃ ቢያንስ እስከ ማታ አሳውቀኝና ልጁን ይዤው መጥቼ ነገ እንድትፈተን እናደርጋለን። እና እኔ ጋር ምናምን ክፍት አለ፣ ቆይ ላጣራና ልነግርሃለሁ ብሎኛል። እስከ ማታ ምናምን ከነገረኝ እደውልልህና ቢያንስ ነገውኑ ሄደህ ተፈትነህ ስራ እንድትጀምር እናደርጋለን።
በጣም ነው ደስ የሚለኝ። ፈጣሪ ይሆናል አንተን የላከልኝ።
አይ ችግር የለም፣ ያው ወገን ለወገን ደራሽ ነውና ስለ ይሄን ሁሉ ነገር አንተ አሳልፈህ ብቻ ይከብዳል። አሁን ላይ
ለማውራትም በጣም ነው የሚከብደው እኮ ይሄ ነገር ግን ከኔ ህይወት የማይማር ሰው የለም። መጀመሪያ እንደነገርኩ የኔ ህይወት ብዙ ሰው ያስተምራል ብዬ ነው የመጣሁት። ለዛ ነው።
እሱማ ልክ ነህ። በጣም ብዙ ሰው ስለ ካንተ ህይወት መቼም መማር የማይችል ሰው ካለ እውነቱን ለመናገር ስለ የሰው ማስተሳሰብ ያለ አይመስለኝም። ምክንያቱም ይሄን ሁሉ ነገር አሳልፈህ አሁን ላለበት ማንነት በመብቃትህ ራሱ የምር ልትመሰገን ይገባል። ጥንካሬህን ነው የሚያሳየው። ስለ ቶሎ ተስፋ አትቆርጥም እና ጥንካሬነትህን ነው የምታሳየው። እና ብቻ ፈጣሪ አጀማመርህንም እንዳሳመረልህ አጨራረስህንም ያሳምርልህ ነው የምለው ወንድማችን። ካሁን በኋላ ላሉት ነገሮችም እኔ የምፈልገው ነገር ካለ በምችለው መልኩ ካጠገብህ ካለው እና የምፈልገው ነገር ካለ መናገር ትችላለህ። ስለ ማድረግ የምችለው ነገር ሁሉ አደርግልሃለሁ።
በቻልኩት አቅም ማለት ነው። እና ልጁ ሲደውልልኝ እነግርሃለሁ። እና በመጨረሻ ደግሞ ማስተላለፍ የምፈልገው መልእክት ካለ ለተመልካቾቻችን እድሉን ልስጥህ በመጨረሻ።
እኔ ማስተላለፍ የምፈልገው መልእክት ያው ከዚህ ከኔ ህይወት አይታችሁ እንድትማሩ ነው። እና በጣም ምስጋና ለፈጣሪና ላልኩ ጓደኛ ያለች አይደለ፣ ምስጋና ለነሱ። በቃ ይኸው ተለውጬ እየታየው ነው። ስራም ሰራለሁ። ብቻ ተመስገን ነው የሚባለው።
Okay፣ እሱማ ልክ ነህ፣ ተመስገን ነው። እሺ በቃ እስካሁን ለነበረን ቆይታ ሁሉ በጣም ነው የማመሰግን፣ እኔንም አክብረኸኝ ስለመጣ እዚህ ድረስ እና በእኔም ስም በተመልካቾቼም ስም ከልብ የመነጨ ምስጋናዬን አቀርብላለሁ። እንግዲህ ተመልካቾቻችን የዛሬው ፕሮግራማችን ይህንን ይመስል ነበር። እንግዲህ እንዳያችሁት በጣም የወንድማችን ህይወት ልብ የሚነካ ነበረ ስላችሁ ይህንን ሁሉ ነገር አሳልፎ እዚህ ደረጃ ላይ መብቃቱ ራሱ ሊመሰገን ይገባል እና ስላችሁ የሆነ ስሜት የሚነካ ነገር አለው የወንድማችን ህይወት እና ሁላችሁም ከዚህ ነገር መማር አለባችሁ ማለት ነው። እንግዲህ ብቻ ምንም የምለው ነገር የለም። ወንድማችን መርዳት የምትፈልጉ ካላችሁ ከኔ ጋር contact ማድረግ ትችላላችሁ ማለት ነው። ለማንኛውም ሳምንት እንገናኝ።
Shebo Production.